ሚዲያ የቴሌቪዥን ፕሮግራም ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እኔ ወንድማችሁ መጋቢ ኢዮብ ከመሰረተ ክርስቶስ ቤተክርስቲያን ነኝ። ያው ባለፈው ክፍል አንድ እንደጀመርኩላችሁ አምልኳችን ሲፈተሽ በሚል ትምህርት ጀምሬያለሁ። አንደኛውን ክፍል አስተላልፌያለሁ። ይሄ ሁለተኛው ክፍላችን ነው። በመጀመሪያው ክፍል ላይ በዮሐንስ ወንጌል ምዕራፍ 4 ላይ መሰረት በማድረግ ያቺ ሳምራዊቷ ሴት ጌታችን ኢየሱስ ክርስቶስን ለመሆኑ የትኛው አምልኮ ነው፣ የትኛው ስግደት ነው ትክክለኛው? እኛ ሳምራውያን በዚህ በተራራው የምንሰግደው በዚህ በምንሰግደው ነው ትክክል ወይንስ እናንተ አይሁዶች በኢየሩሳሌም የምትሰግዱት ነው ትክክል ብላ እንደጠየቀችው ተመልክተናል። ምናልባት ያልተከታተላችሁ ሰዎች በዩቲዩብ ቻናችን ላይ ገብታችሁ ብትመለከቱት ከዛ መከታተል ትችላላችሁ። ጌታችን ኢየሱስ ክርስቶስ ሲመልስላት እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን ብሎ እንዳላት፣ ይሄ ማለት ምን ማለት እንደሆነ ደግሞ አሳይቻለሁኝ። ጌታ ኢየሱስ ክርስቶስ እናንተ ለማታውቁት ትሰግዳላችሁ ማለቱ ምን ማለት ነው? በሰማሪያ የተሰራው ቤተ መቅደስ በኢዮሮብዓም ዘመን በእግዚአብሔር ፕሮግራም ሳይሆን ኢዮሮብዓም ስልጣኑን ለማስቀመጥ ስልጣኑን ለማስቀጠል የፈጠረው እንጂ የእግዚአብሔር ፕሮግራም የሌለበት ቤተ መቅደስ እንደሆነ፣ ካህናቶቹም ደግሞ የሌዋውያን ካህናቶች እንዳይደሉ ይልቁን እሱ ራሱ ልብስ አሰፍቶ ያለበሳቸው እንደሆኑ፣ እንደገናም ደግሞ የምረቃው ቀን እንኳን እግዚአብሔር ከይሁዳ ነቢይ ልኮ እንዴት የተደረገው ነገር ስህተት እንደሆነ በዚህም ፍርድ እንደሚያመጣባቸው እንደተናገረ ነግሬያቸዋለሁ። ስለዚህ ሲወርድ ሲዋረድ ግን ያ ነገር ቀጥሎ ቀጥሎ መጨረሻ ላይ ለሌላው በዛ ዘመን ላልነበረው ለተተኪው ትውልድ ግን በቃ እየጸደቀ እየጸደቀ እውነት እየመሰለ መጥቶ ሳምራዊቷ ድረስ ደርሷል። ኢየሱስ ክርስቶስ በነበረበት ዘመን ድረስ ደረሰ። ስለዚህ እሷ ያንን ሚስጥር አታውቀውም። ቤተ መቅደስ መሆኑን ነው የምታውቀው። ሰዎች እየሄዱ መስዋዕት ማቅረባቸውን መጸለያቸውን ነው የምታውቀው። አይሁዶች ደግሞ ሲነቅፏቸው ሲቃወሟቸው ነው ነገሩ ብዙ አይገባትም። ለዛ ነው አንተ ነቢይ ከሆንክ ንገረኝ ያለችው ለዛ ነው። ስለዚህ ምስጢሩን በባለፈው ተናግሬያለሁኝ። ያቋረጥኩት ነገር ምንድነው? ያንን ካሳየኋችሁ በኋላ እኛ ለምናውቀው እንሰግዳለን ሲል በኢየሩሳሌም ያለው ስግደት የሰለሞን ቤተ መቅደስ እግዚአብሔር ከያዕቆብ ጀምሮ ተናግሮ ያመጣው እንደሆነ፣ ስለዚህ ትክክለኛው እሱ እንደሆነ ማለቱ እንደሆነ ነግሬያቸዋለሁ። ነገር ግን ኢየሱስ ክርስቶስ አያይዞ የተናገረው ነገር ነበረ። እሱን አንብቤላችሁ ጸልየን ወደ ዛሬው ትምህርታችን እንቀጥላለን። ቁጥር 21 ላይ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁ ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ይሄ የከበረ ቃል በጨለማው ልባችን ላይ ብርሃን ይብራ ብለህ እግዚአብሔር ሆይ የገለጥክልን ቅዱስ ቃልህ ዓለማትን የፈጠርክበት እግዚአብሔር ፍጥረታትን ጠብቀ የምታስገዛበት የከበረ ቃል ነውና እናመሰግንሃለን። ይሄን ቃል በኢየሱስ ክርስቶስ ስም ጌታ ሆይ ግለጥልን፣ አስተምረን። ይሄ የፍርድ ቃል አይደለም፣ የኩነኔ ቃል አይደለም። እግዚአብሔር ሆይ የጸጋ ቃል ነው፣ የሕይወት ቃል ነው። የሚሰሙትን ሰዎች ወደምትናገራቸው ወደምትመክራቸው ነገር ሊያደርስ የሚችል የጸጋ ቃል ነው። እናመሰግንሃለን። እኔንም መንፈሴን ቀባ፣ የምናገርበትን ጥበብና መንፈስ ስጠኝ፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ተመልከቱ፣ እዚህ ጋር ምን አለ? እመኚኝ አንቺ ሴት አላት። አሁን እሷ የፈለገችው የትኛው እንደሆነ እንዲያረጋግጥላት ነው። ይሄ ነው ካላት በቃ ያ ነው ማለት ነው። ይሄ ነው ካላት በቃ ይሄኛው ነው ማለት ነው። እናንተ በዚህ ተራራ የምትሰግዱት ነው ትክክል ቢላት በዛው ትቀጥላለች። አይ ትክክል አይደለም ያኛው ነው ብሎ ካላትም ለመረዳት ነው፣ ነቢይ ነው ብላ ስላሰበች። እንዲህም የጠረጠረችው ደግሞ ጓዳዋን፣ ውስጧን፣ ሚስጥሯን ስለነገራት ነው። ኢየሱስ ክርስቶስ ለጠየቀችው ጥያቄ ትክክለኛውን መልስ ሰጣትና ግን ቀድሞ ያላት ነገር ምንድን ነው? እመኚኝ አንቺ ሴት አንቺ እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ይመጣል።
ለአብ የማትሰግዱበት ጊዜ ይመጣል። ከዚህ በኋላ ይሄ እስከ ዛሬ የታለፈ ነገር ነው። ነገር ግን ከዚህ በኋላ ለአብ ወይ እናንተ በምትሰግዱበት በዚህ አይነት ሁኔታ ወይም ደግሞ አይሁዶች የሚሰግዱበት በኢየሩሳሌም ባለው የማትሰግዱበት ጊዜ ይመጣል ብሎ አላት። ነገር ግን ያን ምስጢር ከነገራት በኋላ እግዚአብሔር መንፈስ እንደሆነ ይኸው፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻል። በእውነትና በመንፈስ። የቦታ ጉዳይ አይደለም። አሁን የስፍራ ጉዳይ አይደለም። እግዚአብሔር የኛውን አካሄድ አልተቀበለውም፣ አልፈለገውም። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባዋል። ይሄም አሁን ሆኗል ይላል። ስለዚህ ኢየሱስ ክርስቶስ ከዛ በኋላ እግዚአብሔር መንፈስ ነው፣ የሚሰግዱትን በመንፈስና በእውነት ሊሰግዱላቸው ያስፈልጋቸዋል አላት። ሴቲቱ ነገሩ ትንሽ ወሰብሰብ ያለባት ይመስለኛል። በእውነትና በመንፈስ ነው ብሎ ሲላት በቃ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እሱ ሲመጣ ይነግረናል፣ እሱ በደንብ ነገሩን ያስረዳናል አለች። ያ የምናገርሽ እኔ ክርስቶስ ነኝ አላት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወገኖቼ ኢየሱስ ክርስቶስ እነዚህ ሰዎች አይሁዶች በኢየሩሳሌም ያመልካሉ፣ እነዚህ እስራኤላኖች ደግሞ በሰማርያና ደግሞ በዛኛው በተሰራው በሁለቱ ቤተ መቅደስ እግዚአብሔር እናመልካለን ይላሉ። የሚደንቀው ነገር የሁለቱም አምልኮ በተለያየ ምክንያት እግዚአብሔር ያዘነበት ነገር ቤተ መቅደሱ ከተሰራ ጊዜ ጀምሮ ምንም የተለያዩ ceremonial የሆኑ ነገሮች ቢኖርም በዛ ስፍራ ላይ ማን ማገልገል አለበት፣ እንዴት ማገልገል አለባቸው የሚለው ተጽፎ የተሰጣቸው ቢሆንም ነገር ግን አምልኮ ዝም ብሎ የቤተ መቅደስ ስርዓት ብቻ ሳይሆን ከዛ ያለፈ ነገር ስለነበረ ሕዝቡ አካሄዱን ከእግዚአብሔር ባራቀ ጊዜ እግዚአብሔር የአምልኮ ስርዓታቸውን ይጠላው ነበር፣ መስዋዕታቸውን አይቀበልም ነበር። ምን ነው በከንቱ ዕጣን እንዳታጥኑ የመስዋዕታቸውን ፋንድያ ፊታችሁ ላይ የሚበትን በተገኘ እስከሚል ድረስ ይናገር ነበር። አምልኮ በዛ ስፍራ ሄዶ መስገድ፣ በዚህ ስፍራ ሄዶ መስገድ፣ ወይ ይሄን መስጠት ይሄን መቀበል ወይም ceremonial ነገሮች ማድረግ ሳይሆን ከዛ ያለፈ የጠለቀ ከእግዚአብሔር ጋር ህብረት ማድረግ እንደሆነ አልተረዱትም። ለዚህ እኮ ነው በእስራኤል ታሪክ ውስጥ መቅደሳቸው እስኪፈርስ ድረስ እግዚአብሔር ያደረገው። እሱ ብቻ አይደለም፣ ከሀገራቸው ተበትነው እስኪወጡ ድረስ ይህ ሕዝብ በከንቱ ያመልከኛል እስኪል ድረስ ማለት ነው። ስለዚህ እቺ ሳምራዊቷ ሴት ይሄን ጥያቄ ባትጠይቅ፣ ስለ አምልኮ ጥያቄ ባትጠይቅ ኑሮ እንዲህ አይነት ለእኛ ሁሉ የሚተርፍ እኛም ራሳችን እንድናይ የሚያደርግ መልስ ባልተሰጠ ነበር። እግዚአብሔር ይመስገን። እቺ ሴት ግን በጣም ብልህ ሴት ነበረችና አስተዋይ ነበረችና ይሄን ነገር ጠየቀች፣ መልስ ሰጣት። አያችሁ፣ እግዚአብሔር በየዘመናቱ በእስራኤልም ታሪክ ልንሄድ እንችላለን። ነገር ግን አሁን በክርስቶስ ላይ አንስተን በምንመለከትበት ጊዜ እንዲሁ አይሁዶች ኢየሱስን ጠይቀው እስቲ ይሄ ነገር ትክክል ነው ወይ ምን ትላለህ ብለው ያስፈተሹት ነገር ነበር። በማቴዎስ ወንጌል ምዕራፍ 19 ላይ ስለሚከተሉት የጋብቻ ሕይወት ማቴዎስ ወንጌል ምዕራፍ 19 ላይ ላነብላችሁ እችላለሁ ከቁጥር 1 ጀምሮ። ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። የምፈልገው ከዚህ በኋላ ያለውን ቁጥር ነው፣ ከቁጥር 3 ጀምሮ። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አድርጎ አደረጋቸው አለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱ የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናት ማኅፀን ጃንደረባ ሆነው የተወለዱ አሉ፣ ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው ይላል። የሚደንቅ ነው። እቺ ሳምራዊቷ ሴት በእውነት የዘመናት ጥያቄዋን ነው የጠየቀችው። እሱን ለመፈታተን ወይም እሱን ችግር ውስጥ ለመክተት አይደለም። እንደውም ነቢይ እንደሆነ ካስተዋለች በኋላ ነቢይ እንደሆን ካያለው እስቲ ይህን ጉዳይ አስረዳኝ ብላ ያለችው ለመረዳት ነው፣ ለማወቅ። በእውነትም ደግሞ ጠቅሟታል። ሄዳ እኮ ለሕዝቡ ተናግራ ብዙ ሕዝብ እኮ መጥቶ ድኗል እኮ። ታሪኳ ሁሉ ተጽፎላታል። እግዚአብሔር ይመስገን በቅንነት ጠይቃ ስለነበር። እነዚህ ደግሞ ጸሐፍትና ፈሪሳውያን ወደ ኢየሱስ ገብተው የጠየቁት ነገሩ ግራ ገብቷቸው አይደለም፣ ሊያጠምዱት ስለፈለጉ ነው። ኢየሱስ ክርስቶስ ለጠየቁት ጥያቄ የመለሰላቸው መልስም እነሱም ያነሷቸው ሐሳቦች በሙሉ መጽሐፍ ቅዱስ ላይ ግልጽ ሆኖ ተጽፏል። ለመፈተን ነው የጠየቁት። ለምን? እኔ ከራሳቸው ጋር የሚጋጭባቸው ይመስለኛል። እነሱ የደረሱበት የጋብቻ ልምምድ፣ የጋብቻ ሕይወት እና የሚተዳደሩበት በጊዜው በእጃቸው የነበረው የብሉይ ኪዳን መጽሐፍ የሚናገረው ነገር የተጣረዘባቸው ይመስለኛል። ይሁን እንጂ ግን በዛው መንገድ ቀጥለው ልማድ አድርገውት ባልተገባ መንገድ ሄደው ነበር። ፈጽሞ በአይሁዶች መካከል፣ በእስራኤላኖች መካከል፣ በዚህ በእግዚአብሔር ሕዝብ መካከል እየሄዱበት ያለው የጋብቻ ስርዓት ፈጽሞ ከእግዚአብሔር ሐሳብና ፍቃድ እየራቀ ነበር። ስለዚህ ጥያቄ ጠየቁት፣ ምን እንደሚመልስ check ለማድረግ። ምን ብሎ ነው የጠየቁት? ሊፈትኑት ነው የጠየቁት። የጠየቁት ጥያቄ ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። በሆነው ምክንያት። እኔ መጽሐፍ ቅዱስ ያው ታሪኩን አጠንቸዋለሁ። ዝም ብዬ አይደለም ተነስቼ የእግዚአብሔርን ቃል ለማካፈል እንትን ያልኩት። ብዙ ጊዜ ታዩታላችሁ በወቅቱ የነበረውን ታሪክ ሁኔታዎች። በጣም የሚገርማችሁ ነገር በዛ ጊዜ የነበሩት አማኞች መፋታትን አጽድቀው፣ ሁሉም መፋታትን አጽድቀው፣ ነገር ግን ይጋጩበት የነበረውና ለሁለት ተከፍለው ለሁለት group ይከራከሩ የነበሩበት ነገር ምንድን ነው? ሰውየው ሲፈታ የፍቺ ወረቀት ይስጣት አይስጣት የሚለው ላይ ነው እንጂ ማንም ሰው ሚስቱን በሆነ ምክንያት በምንም ምክንያት በቃ የዓይንሽ color አላማረኝም ብሎ ማለት ነው። በአንድ ቦታ አንድ ጊዜ ሰምቼ ነበርና ሁለቱም ባልና ሰነፎች ናቸው እና በጣም ሁለቱም ባልና ሚስቶች አልጋ ላይ ተኙ። ሲተኙ ለካ አልጋው እንትኑ በሩ አልተዘጋም እና በሩ እሷ ቀድማ ተኝታለች፣ እሱ መጥቶ ተኝቷል። ከዛ በሩን ዝጊው ሂጂ አላት። ኧረ ደክሞኛል፣ አንተ ሂድና ዝጋ፣ ዝጊ ዝጋ ምናምን። መጨረሻ ላይ ምን ቢል ጥሩ ነው? በቃ ፈትቼሻለሁ፣ ስትወጪ በዛው ዘግተሽ ውጪ አላት። ተነስቶ አልጋ ለመዝጋት ትዳር ለመፍታት እስኪደርሱ ድረስ ማለት ነው። ስለዚህ ክርክሩ የነበረው ነገር ምንድን ነው? የፍቺ ጽሑፍ ሁለት መስመርን ብትሆን እሱ ጋር እንደነበረች እንደተለያዩ የሚያመለክት የጽሁፍ የፍቺ ወረቀት መጻፍ እና አለመጻፍ እና ይሄንንም እምቢ ብለው ዝም ብለው ነበር ያባርሩ የነበሩት። ስለዚህ ሰው በሆነ ምክንያት ሚስቱ ልትፈታ ተፈቅዶለታል ወይ ነው። የተወሰኑ ሰዎች ደግሞ አይ አይደለም፣ ዝም ብሎ መፍታትም አይደለም፣ እንደው የተወሰነ criteria ማ ሊኖር ይገባል፣ እንደዚህ ይሄማ ትክክልም አይደለም የሚሉ ክፍሎች ደግሞ አሉ። እና እነዚህ አይነት አካሄድ በማህበረሰብ ውስጥ በቃ ጎልቶ ታይቷል ማለት ነው። ስለ አስቡት፣ የእግዚአብሔር ማህበረሰቦች ናቸው። እግዚአብሔር ሕግና ስርዓት የሰጣቸው ናቸው። አሁን ኢየሱስ ክርስቶስ እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔር ያጣመረውን ሰው አይለየው የሚለውን እኮ መዛው እጃቸው ላይ ያለ መጽሐፍ ከመጽሐፉ ብዙ ርቀው ሄደው በቃ ለምደውት norm አድርገውት ከመሪው ጀምሮ፣ ከመሪዎቻቸው፣ ከመንፈሳዊ መሪዎቻቸው ጀምሮ እስከ ተራው ሕዝብ መፍታትን normal አድርጎ ተቀብሎታል። ነገር ግን ይህንን እንደ ጥያቄ ግን በኢየሱስ እጅ ሲያመጡለት ኢየሱስ ክርስቶስ የመለሰው ምላሽ አስደንጋጭ። የመለሰው መልስ እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ይህን ነው ያላቸው። ወንድና ሴት አድርጎ አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ስለምን ነው የምታወሩት? ከዛም ጋር አግብቶ መፍታት፣ አግብቶ መፍታት እንደዚህ እኮ አይደለም። ጋብቻ ትልቅ ሚስጥር አለው። ሁለት ወንድና ሴት በጋብቻ ሲጣመሩ ሁለት ስጋ አይደሉም፣ አንድ ስጋ ናቸው። አንድ ስጋ እንዴት ነው የሚከፋፈለው? ይሄንን ስጋ እንዴት እየከፈሉ እንደገና ከሌላ ጋር ይከፋፈላል? በጣም ይሄ እኮ ትክክል ያልሆነ ነገር። ራሱ መረዳ እንዲህ አላነበባችሁም ወይ ይላቸዋል። ጸሐፍትና ጸሐፍቶች እኮ ናቸው እነዚህ። በብሉይ ኪዳን እውቀት የበረቱ ናቸው። አለ እኮ ቃሉ። ያንን በራሳቸው መንገድ እየፈተሹ እየተረጎሙት ይሄዳሉ ማለት ነው። እንዴት ነው? አንድ ናቸው፣ ወደፊት ሁለት አይደሉም። ሰው እናትና አባቱ ይተዋል፣ ከሚስቱም ጋር ይተባበር፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ ወደፊት ሁለት ሊሆኑ አይችሉም ማለት ነው። አንድ ነው። እግዚአብሔር ያጣመረውን ሰው አይለየውም አላቸው። አይለየው አላቸው። የነገራቸው ነገር በጣም ከባድ ነው። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረው እንግዲህ ሰው አይለየው አላቸው። እነዚህ እንግዲህ እንደዚህ ሰዎች ጋብቻን እንደ ቀላል ነገር ወረቀት እየጻፉ፣ ትንሽ ወረቀት እየጻፉ፣ አንዳንዶቹም አልጽፍም እያሉ እንዲህ እየበታተኑ፣ ይቺ ሳምራዊቷን ሴት ተመልከቱ። አምስት ባሎች አሏት። ምን ማለት ነው? አምስት የፍቺ ወረቀት ነበራት አላት ማለት ነው። ይሄ ፈጽሞ ከእግዚአብሔር ሐሳብና ፍቃድ ያፈነገጠ፣ ከተሰጣቸው ሕግና ስርዓት የወጡ ናቸው። ለስሙ ነው የእግዚአብሔር ሕዝብ የሚባሉት። እና መጨረሻ ላይ አይቻልም አላቸው። እንዴት ነው የምትከፋፍሉት? ፍቺ መስጠት አለመስጠት አይደለም፣ ይቻላል ወይ ራሱ መፍታት። እግዚአብሔር ያጣመረውን ሰው አይለየው አላቸው። እነሱ ግን አያይዘው ጥያቄ ጠየቁት። እነርሱ እንዲህ አሉት። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም፣ እኔ ግን እላችኋለሁ አለ። አያችሁት? የእግዚአብሔር ሰው ሙሴ፣ በጣም በብዙ ነገር ታሪክ ያለው ሙሴ ሚስቶቻቸውን እንዲፈቱ ፈቅዶላቸው ለምንድን ነው ብሎ ሲናገር ኢየሱስ ክርስቶስ ከልባችሁ መጠንከር የተነሳ ምን ያርግ? የእግዚአብሔር ሰዎች የአገልጋዮች ፈተና ማለት ነው። ዛሬ በዚህም ዘመን ያለን አገልጋዮች ሕዝብን ደስ ለማሰኘት፣ ተከታይ ለማፍራት፣ አድማጭ እንዲኖረን፣ እንዳንተው፣ እንዳንጠላ፣ እንዳንነቀፍ እያወቅን ያልተገባ ነገር፣ የሕዝብን ጆሮ የሚኮረኩር ደስ የሚያሰኝ ነገር እንናገራለን። ዛሬም እንደዚህ አለ። ሙሴ የፍቺ ወረቀት ሰጠው፣ እንዲፈቷት ፈቀደላቸው። ታዲያ ሙሴ ለምን እንዲፈታ ፈቀደ አለ? ከልባችሁ ጥንካሬ የተነሳ። በፊት ግን እንዲህ አልነበረም አላቸው። በፊት የሚለው እኮ ከመጀመሪያ ግን እንዲህ አልነበረም የሚለው የመጀመሪያውን ታሪክ እጃቸው ላይ ያለ እኮ መጽሐፉ ማንበብ ይችላሉ እኮ። እግዚአብሔር አንድ ስጋ አደረጋቸው የሚለው እኮ ተጽፏል። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ወደፊት መከፋፈል እንደማይችል እኮ የሚያሳየው ክፍል በእጃቸዋል። ያንን ይዘው ነው እኮ የሚሄዱት። አያችሁት? እንደውም ልንገራቸዋል፣ ፍቺ ጽፎ ወረቀት ጽፎ ስለሰጠ ጤነኛ ነው ትክክለኛ ነው ብላችሁ እንዳታስቡ። የተፋታ ፈቶ ሌላ ሲያገባ በእግዚአብሔር ፊት ምንዝርና ነው። የተፈታችውንም እንኳን ምን ታድርግ እሱ አይደለም እሱ ነው የፈታት እኮ ምናምን ብሎ አዝኖላት እንኳን even የሚያገባት እንኳን ቢሆን እሱም ያመነዝራል። ከጋብቻ ውጪ ስለ ዳግም ጋብቻ መጽሐፍ ቅዱስ የሚናገረው ይህንን ነው ማለት ነው። አያችሁት? ከዝሙት በስተቀር፣ ከዝሙት በስተቀር ይላል።
ያለ ዝሙት ምክንያት ሚስቱን ፈቶ በዝሙት ውስጥ ያለፈ ከሆነ ወይ እሷ ወይ እሱ ቃል ኪዳኑን አፍርሰዋል፣ በተለየ መንገድ ሄደዋል። ከዚህ ውጪ ባለው ሁኔታ ግን የሚሄድ ግን አመንዝሯል ብለዋል። ዛሬ ሚስቱን የሚደበድብ አለ፣ ጥላው እንድትሄድ ጥላኝ ሄደች ለማለት። አንዳንዱ ደግሞ ሚስቴ ስታመነዝር አግኝቻታለሁ፣ እኔ ራሴ የማውቀው ታሪክ ሁሉ አለ። ሚስቴን እፈታለሁ አለ። እኔ በማገለግልበት ቤተክርስቲያን አለ። በቃ ምን ነው ስል፣ አይ ስልክ ስደውልላት ድምጿ ሌላ ሌላ ነገር እያደረገች እንደሆነ ትንፋሿ ይቆራረጣል እና ከወንድ ጋር ተኝታለች፣ አመንዝራለች፣ ጌታ ተናግሮኛል፣ እፈታታለሁ አለ። ልጅቷ እኮ ሲጀምር ክርስቲያን አይደለች፣ ግን ትዳሯን የምትወድ ልጆቿን የምታከብር ናት። መጣች እኛ ጋር፣ ምን አይነት በሽተኛ ሰው ነው አለች። ሲደውል የግድ ማንሳት አለብኝ። ስደውል ቤቴ እኮ እንጦጦ ተራራው እዛ ጫካው ላይ ነው አለች። ዳገቱን ስወጣ እንትን ስል ምንድነው ድምፅሽ የሚቆራረጡ ይለኛል። እሱ አመንዝራ ከሆነም ማመንዘር ይችላል። እንዴት እንዲህ እንትን ያደርጋል? ለማመንዘርስ ቢፈለግ እንደዚህ ይደረጋል ወይ ብላለች። ልጁ by the way መጨረሻ ላይ የአእምሮ በሽተኛ ሆኖ እንትን ሆኗል። ስለዚህ ሰዎች ምክንያት ፈልገው በቃ አመንዝራ፣ በቃ አመንዝራለች፣ መረጃ አለኝ፣ ፓስተሩ ያውቃል ምናምን ብለው ትዳራቸው የሚፈቱ አሉ። ይሄም ቢሆን ግን ወገኖቼ ባልም ሆነ ሚስት በእንዲህ አይነት ችግር ውስጥ እንኳን ቢያልፉ ያኛው በዚህ ችግር ውስጥ ያላለፈው እግዚአብሔር በክርስቶስ ያደረገለትን ምሕረትና ይቅርታ አስቦ ይቅር ሊል እንኳንና ትዳሩ ሊቀጥል ቢፈልግ የተሻለ ነገር ነው የሚያደርገው። መረጃ ሲዞ ለመፍታት ብቻ አይደለም። አዎ በድሏል ወይም በድላለች፣ ግን ልቡ አለ ወይም አይገደድም። ያ ሰው አይገደድም። በቃ በዚህ ሄዷል አልፈልገውም ማለት ይችላል። ግን እውነተኛ ፍቅር ካለ፣ እውነተኛ ጌታን መውደድ ካለ ከዛም አልፎ መሄድ ይቻላል። ማስረጃ ከተባለ ክርስቶስ ለእኛ ያደረገው ምሕረትና ይቅርታ ማሰብ ነው። ለማንኛውም ይሄን ሲሰሙ ደቀ መዛሙርቱ እዴ የጋብቻ ስርዓት እንዲህ ከሆነ መፋታት ከሌለበት ከማግባት አለማግባት ይሻላል። ኢየሱስ ክርስቶስ ለእነሱ መለሰላቸው። አለማግባት የሚሻለው ጃንደረባ ለሆነ ሰው ነው። ጃንደረባ ማለት ወይ ሲወለድ ጃንደረባ ሆኖ ስልብ ሆኖ የተወለደ ማግባት የማይችል የሌለው፣ ወይ ደግሞ ሰው አደጋ ደርሶበት ወይ ደግሞ የተሰለበ ቢያገባ ምንም ትርፍ ስለሌለው፣ ወይ ስለ ወንጌል ራሱን ጃንደረባ አድርጎ ለለየ ካልሆነ በስተቀር ጤነኛ ለሆነ ሰው እኔ ጃንደረባ ነኝ እኔ አላገባም አገባለሁ ፉከራ የለም፣ አይቻልም። እግዚአብሔር ራሱ ለአገልግሎት ሊለየን ፈልጎ እንደ ጳውሎስ ከለየን ጸጋ ይሰጠናል። ካልሆነ ግን ማግባትም በጸጋ ነው። ማግባት አለማግባት በፉከራ የሚሆን ነገር አይደለም። ማግባትም በጸጋ ነው፣ አለማግባትም በጸጋ ነው። ይሄን መለሰ። እንዴት የሚደንቅ አይነት መልስ እግዚአብሔር ክርስቶስ ሰጠ። አያችሁት? ለምንድን ነው ይህን ምላሽ የሰጠው? የጋብቻ ነገራቸው እንዲፈተሽ እሱ ፊት አምጥተውት ስለነበረ ነው። እርግጥ ያመጡት ልክ እንደ ሳምራዊቷ ሴት በፍቅርና በትህትና አይደለም፣ በእውነት ለመረዳት አይደለም። ይሁን እንጂ ግን ምንም ይሁን ምንም እንዲፈተሽ አድርገው ነበርና ለዘመናት የተበላሸውን የጋብቻ ስርዓት ጉዳይ መልሶ ኢየሱስ ክርስቶስ ወደ ቦታው አመጣው። ከመጀመሪያ ግን እንደዚህ አልነበረም። ይኸውላችሁ ወንድሞቼና እህቶቼ፣ ቀን ቀንን ሲወልድ፣ ሳምንት ሳምንትን፣ ወር ወራትን፣ ዓመት ዓመታትን እየወለደ ሲሄድ፣ ዘመን ከዘመን እየተሻገረ ሲሄድ፣ ዛሬ እንደ ቀላል የምንሳሳታቸው ነገሮች አድገው አድገው ገንግነው እውነተኛና ትክክለኛ እስኪመስል ድረስ ያለፍንባቸው ብዙ ነገሮች አሉ። አይደለም በቤተ ክርስቲያን በመጽሐፍ አይደለም በመጽሐፍ ቅዱስ ታሪክ፣ በቤተ ክርስቲያን ታሪክ ከዛ ከ first century በኋላ እንኳን ቤተ ክርስቲያን በየዘመናቱ እግዚአብሔር በሚያስነሳቸው ሰዎች በተለያየ መንገድ እየታደሰች ነው እዚህ የደረሰችው። የማይታደስ ምንም ነገር የለም። እንዳለ ንጹሕ ሆኖ የሚጠበቅ ነገር የለም። አምልኮ ይታደሳል፣ አገልግሎት ይታደሳል፣ አስተምህሮት ይታደሳል። ምንም የማይታደስ ነገር አለ?
ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ለደቀ መዛሙርቱ እንዲህ ብሎ አሉት። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት ይላችኋል ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። በቤተ መቅደስ ውስጥ ኢየሱስ አገልግሎ ቆይቶ ሲወጣ ደቀ መዛሙርቱ ስለ ቤተ መቅደሱ ትልቅነት ሊያሳዩት ፈለጉ። ለምን? ይሄ ቤተ መቅደስ ኢየሱስ ክርስቶስ በነበረበት ጊዜ የነበረው ቤተ መቅደስ እጅግ ትልቅ፣ በግንባታ ወደ 46 ዓመት አካባቢ የፈጀ ትልቅ ትልቅ ቤተ መቅደስ ነው። የሚገርም እንደ አንድ ግርማ፣ እንደ አንድ ልክ በሀገራችን የአንድነት መገለጫ ይባላል። አሁን በአብሮነት እንደዚህ ከመለያየት አብሮ የሚያደርገንን ነገር መፈለግ አለብን። ለምሳሌ ህዳሴው ግድብ የኢትዮጵያውያን መገለጫ ነው። ሁሉም ኢትዮጵያውያን ተረባርበው ዋጋ ከፍለው የሰሩት ነው ይባላል። ልክ እንደዚህ ይሄ ትልቅ ቤተ መቅደስ የአይሁድን የአንድነት ተምሳሌት የነበረ ነው። በጣም ትልቅ ነው እና ደቀ መዛሙርቱ የሚያሳዩት እንዴት ነው? ምን ትላለን? ይኸውልህ እንደዚህ ነው ነው። ግን ኢየሱስ ክርስቶስ የመለሰው መልስ በጣም ግልጽና የሚገርም ነገር፣ ድንጋይ በድንጋይ ሳይፈርስ አይቀርም አላቸው። ይፈርሳል ማለት ነው። እነሱ ትልቅ የመንፈሳዊ የእምነታቸው ትልቅ መገለጫ አድርገው አስቦት ሊሆን ይችላል። ኢየሱስ ይሄ ይፈርሳል አላቸው። ይሄ እኮ ያለው ስለሱ ስላቀረቡለትም፣ ምክንያቱም እውነት ነው፣ በታሪክ እናውቃለን። ኢየሱስ ክርስቶስ ካለፈ በኋላ በ70 ዓመተ ምህረት የሮም ጀነራል ቤተ መቅደሱን አፍርሶታል። Completely አፍርሶታል። ያንን የተመኩበትን ታሪኩን ምን ልትሰሙ ትችላላችሁ። ስለዚህ ወገኖቼ ምንድን ነው ማሰብ ያለብን? ዛሬ አምልኳችንን እንድንፈትሽ ያስፈልጋል። አምልኳችን እንድንፈትሽ ያስፈልጋል ስል የሙሉ ወንጌል፣ የቃለ ሕይወት ወይም ደግሞ አዳዲስ እየመጡ ያሉ አብያተ ክርስቲያናትን የአምልኮ ስርዓታቸውን የአምልኮ ሁኔታቸውን ብቻ ማለት አይደለም። እራሱ አምልኮ የሚለውን ነገር check ማድረግ የለብንም ወይ? በትክክል ነው ወይ እግዚአብሔርን እያመለክን ያለን? ለመሆኑ አምልኮ ፕሮግራም ነው ወይ? በሳምንት አንድ ቀን የሚካሄድ ወይም በሳምንት 3 ቀን በቤተ ክርስቲያን በወጣልን ፕሮግራም ተዘጋጅተን የምናደርገው ነው ወይ? ወይስ አምልኮ ከዛ የበለጠ ሚስጥር አለው? አምልኳችን ከምንሳተፍበት ከምናደርጋቸው የቤተ ክርስቲያን ህንፃዎች ጋር የተያያዘ ነው ወይ? በእርግጥ በዚህ ዘመን ያለነው አማኞች ያቺ ሳምራዊቷ ሴትን እንደተናገረው እመኝኝ አንቺ ሴት እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባቸዋል። አብ እንደነዚህ አይነቶቹን ይሻል ተብሎ ተነግሯል። ዛሬ ያለን አምልኮ በእውነትና በመንፈስ ነው ወይ? በእርግጥ እግዚአብሔር የሚሻው አምልኮ ነው ወይ? መጽሐፍ ቅዱስ ላይ እንግዲህ የማይናወጥ መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን የሚያጠፋ እሳት ነው ይላል፣ የሚባላ እሳት ነው ይላል። ስለዚህ ይሄ መልእክት ወገኖቼ አሁን እየተማርነው ያለው መልእክት ይሄ እንድንፈትሽ የሚያደርግ ነው። አምልኳችንን ፈትሸን አካሄዳችንን ፈትሸን የአምልኮ ምስጢርን ገብቶን ከዛ ጋር አስተካክለን እንድንቀጥል የሚያደርግ እንጂ እኛን በእግዚአብሔር ቃል ተፈትሾ ትክክል ያልሆነውን እየተውን ትክክል የሆነውን እየያዝን እንድንሄድ የሚያደርግ ሁላችንን የሚመለከት ነው። አይደለም በፕሮቴስታንት፣ በካቶሊክም፣ በኦርቶዶክስም እግዚአብሔርን እናመልካለን የምንል ሰዎችን በየትም ቦታ ላይ እኔ እግዚአብሔርን አመልካለሁ የምንልም ሰዎች ሁሉ ራሳችን እንድንፈትሽ የሚያደርገን። ስለዚህ በሚቀጥለው ሳምንት በአዲስ ኪዳን ያለውን የአምልኮ ምስጢርና የአምልኮውን አካሄድ እንነጋገራለን ማለት ነው። ምናልባት ጥያቄ ካላችሁ፣ አስተያየቶች ካላችሁ በዛ ላይ በምታዩት ኢሜይል ላይ ጥያቄያችሁን፣ አስተያየታችሁን መስጠት ትችላላችሁ። ጌታ በነገር ሁሉ ይባርካችሁ።